ሰላም ጤና ይስጥልን ቤተሰቦች፣ እንደምንሰነበታችሁ። ለዛሬ እንደተለመደው ጠቃሚና ትምህርታዊ ሀሳብ ተገናኘን። ለጤናማ እርግዝና መዘጋጀት ምን ይመስላል፣ እናም ደግሞ የቅድመ ወሊድ እንክብካቤስ ምንድን ነው የሚለውን ዛሬ የምንመለከትና የምነግራችሁ የማስተምራችሁ ይሆናል ማለት ነው። ለዚህ ትምህርታዊ ቻናል አዲስ ሆናችሁ ካላችሁ ይህን ቻናል subscribe በማድረግ መቀላቀል ትችላላችሁ ማለት ነው። ወደ ዛሬ ወዳዘጋጀሁላችሁ ፕሮግራም እናልፋለን። አብራችሁን ቆዩ። ዛሬ የምንመለከተው እንግዲህ ለጤናማ እርግዝና መዘጋጀት ወይም ማቀድ ምን ይመስላል፣ ወይም ደግሞ ለማርገዝ ከመሞከራችሁ በፊት ሐኪም ማማከር አለብኝ ወይ ብላችሁ ለምትጠይቁ ሴቶች ምን አይነት መልስ እንዳለኝ ዛሬ የምንመለከተው ይሆናል ማለት ነው። ሐኪም ማማከር አለብኝ ወይ ላላችሁት፣ አዎ ማማከር ግድ ይላችኋል። እጅግ በጣም ጠቃሚ እና ደግሞ ለቅድመ እርግዝና ምርመራ ሐኪም ማማከር እጅግ በጣም አስፈላጊ ነው። በእርግዝና ላይ ተጽዕኖ ሊያሳድሩ ስለሚችሉ ነገሮች ሐኪሞችን ማማከር ይጠቅሞታል ማለት ነው። ለምሳሌ ስለ አመጋገብ፣ ስለ አኗኗር፣ ስለሚወስዱት ወሊድ መቆጣጠሪያ፣ ስለ ቅድመ እርግዝና፣ ስለሚወስዷቸው መድኃኒቶችና በራሱ ወይም ደግሞ በቤተሰቡ ውስጥ ስላሉ ማንኛውም አይነት በሽታዎች ሊጠየቁና ማወቅ የግድ ይሏቸዋል ማለት ነው። እርግዝና በተቻለ መጠን ጤናማ እንዲሆን ለማድረግ እርሶና ሐኪሙ ታግዛችሁ ልታረጓቸው የምትችሏቸው ብዙ ነገሮች ይኖራሉ ማለት ነው። ለማርገዝ ከመሞከሩ በፊት ጤናማ እርግዝና መዘጋጀት ወይም ደግሞ ማቀድ ምን እንደሚመስል የምንመለከት ይሆናል ማለት ነው። በአንደኛ ደረጃ የሚወስዷቸውን መድኃኒቶች ካሉ እናም ደግሞ ምን አይነት ለውጦች ማድረግ እንዳለቦት ማወቅ የግድ ይሎታል ማለት ነው። ክትባቶች ወቅታዊ መሆኑን እና አለመሆኑን ማወቅ እና ደግሞ ማማከር ያስፈልጋል። ከዛም በመቀጠል ደግሞ የትኞቹ ምግቦችን ማቆም እንዳለቦትና የትኞቹ ምግቦች ደግሞ ማዘውተር እንዳለቦት ማወቅ ይኖርባችኋል ማለት ነው። Multivitamin የሚባሉትን መውሰድ መጀመር ይኖርባችኋል። ሲጋራ ማጨስ፣ አልኮል መጠጣት ወይም ደግሞ በሐኪም ያልታዘዙ መድኃኒቶችን መውሰድ ማቆም ወይም ደግሞ መታቀብ ይኖርባችኋል ማለት ነው። ስለዚህ ማንኛውም የሕክምና ሁኔታዎች ካሉ በቤተሰብ ወይም በትዳሩ፣ በጓደኛዋ፣ በቤተሰብ ውስጥ የሚከሰቱ በሽታዎችም ካሉ፣ በጽንሱ ላይና በእርሶ ላይ ሊያስከትል የሚችሉ ችግሮችም ካሉ እሱን ነገር ማወቅና መረዳት ይኖርባቸዋል ማለት ነው። በመኖሪያ ቤቱ ወይም በስራ ቦታው ውስጥ ማንኛውም ጎጂ ነገር እንዳለ አውቀው ምን አይነት ጥንቃቄ ማድረግ እንዳለባችሁ ማወቅ ይኖርባችኋል። ጤናማ ክብደት መጠን ለመድረስ ወይም ደግሞ ከመጠን በላይ መክሳት ወይም ደግሞ ከመጠኑ በላይ የወፈርሽ ከሆንሽ ያን ነገር normal እና ጤናማ የሆነ ክብደት እንዲኖርሽ ማድረግ የምትችይበትን መንገድ አንዱን ልታስተካክያቸውና እጅግ በጣም ለጤናማ እርግዝና መዘጋጀት ማቀድን ወይም ደግሞ ሐኪም ማማከርም ካለባችሁ እነዚህ ነገሮችን በስነ ስርዓት ማወቅና ጤናማ እርግዝና ዑደትን ማድረግ የምችሉባቸው ስለሆኑ እነዚህ ከላይ የጠቀስኩላችሁን እያንዳንዶቹን ዝርዝሮች የምታሟሉና እያሟላችሁ የምትሄዱ ከሆነ ጤናማና እጅግ በጣም ያማረ እርግዝና ይኖራችኋል ማለት ነው። በእርግዝና የመጀመሪያ ሳምንት ውስጥ ምን አይነት ምልክቶችም ይታያሉ የሚለውን ነገር የምንመለከትና የቅድመ ወሊድ እንክብካቤስ ምንድን ነው የሚለውን እናያለን ማለት ነው። ቅድመ ወሊድ እንክብካቤ ምንድን ነው የሚለውን፣ የቅድመ ወሊድ እንክብካቤ በእርግዝና ወቅት ሴቶች የሚያገኙት ሕክምናን ይመለከታል ማለት ነው። ስለዚህ በቅድመ ወሊድ እንክብካቤ ለምሳሌ በአንደኛ ደረጃ የልጆ የመወለጃ ቀን ያሰላሉ ማለትም ያውቃሉ ማለት ነው። ስለዚህ ከዚህ ወር እስከዚህ ወር ሊሆን ይችላል የሚወለደውና ይህንን ቀን ማወቅ፣ ስለ አመጋገብ፣ አካላዊ እንቅስቃሴ፣ ስራና ስለተለመዱ የእርግዝና ምልክቶች እንደ ቃር፣ የጀርባ ህመምና ማቅለሽለሽ የመሳሰሉትን የነገር ይናገራሉ ወይም ደግሞ ይመከራሉ ማለት ነው። ጤንነቱን ይከታተላሉ። እናም አንዳንድ ከእርግዝና ጋር የተያያዙ ችግሮችን አለመኖራቸውን ማረጋገጥ ያስፈልጋል። ስለዚህ ማረጋገጥ ይኖርባቸዋል። የልጁን ጤንነትና እድገት ይከታተላሉ። ስለ እርግዝናው፣ ስለ ምጥና አወላለድ አቅም ወይም ደግሞ እቅድ ያወጣሉ ማለት ነው። ከወለዱ በኋላም ለስራውና ለልጁ እንዴት እንክብካቤ እንደሚሰጡ እና ደግሞ እንዴት እንክብካቤ እንደሚያደርጉ መነጋገር ወይም ደግሞ ያስተምሯቸዋል። የእርሶና የልጁ የተለያዩ የጤና ሁኔታዎችን ለመፈተሽ ምርመራ ያደርጋሉ። በእርግዝና የመጀመሪያዎቹ ሳምንታት ውስጥ ምን ምን ምልክቶችን ይታያሉ የሚል ጥያቄዎች አሉ። በእርግዝና የመጀመሪያዎቹ ሳምንት ውስጥ አንዳንድ ጊዜም አንዲት ሴት ነፍሰ ጡር መሆኗን ከማወቋ በፊት የተለመዱ የእርግዝና ምልክቶች ከሚከሰቱበት መካከል ሊካተቱ ይችላል። የማቅለሽለሽ ወይም ደግሞ ትውከት ይባላል። ይህ በተለምዶ የጠዋት ህመም morning sick ይባላል። ይህም ነገር በየትኛውም ሰዓት ውስጥ ሊከሰት ይችላል። አብዛኛውን ጊዜ ግን የጠዋት በሽታ የሚለው የመጀመሪያው ምልክት ይሆናል ማለት ነው። በጥቂት ወራት ብቻ የሚመጡ ምልክቶች አሉ። የጡቶች መጠን መጨመርና የህመም ስሜት መኖር፣ ከወትሮ የተለየ የቶሎ ቶሎ የመሽናት ዝንባሌ ታሳያለሽ። ከወትሮ የበለጠ ድካም ስሜት ይኖርሻል። በተኛችበት ሆድ አካባቢ ትንሽ ቁርጠት አይነት ህመም ይሰማሻል። ቃር ወይም የምግብ ቶሎ አለመፈጨት ሊያጋጥምሽ ይችላል። የሆድ ድርቀት እናም ደግሞ የፊንጢጣ ደም ስሮች ማበጥና ወይም ደግሞ የፊንጢጣ ኪንታሮትም ሊገጥምሽ ይችላል። የአፍንጫ የማፈን ስሜትና ነስር የመብዛት ስሜትም ከታተሉብሻል። ትንፋሽ የማጠር እናም ደግሞ የጀርባ ህመም፣ እንቅልፍ ማጣት፣ ራስ ምታት፣ ድድ መድማት፣ ቶሎ ቶሎ መሽናት መፈለግ ወይም ደግሞ ለሊት ለሽንት በተደጋጋሚ ጊዜ መነሳት፣ የድካም ስሜት፣ የፀጉር መርገፍና ትንሽ የእግር ወይም ደግሞ የቁርጭምጭሚት ማበጥ፣ እነዚህ አይነት ምልክቶች ይታዩብሻል ማለት ነው። እኒህ ነገሮች በአንድ የሚታዩሽ ከሆነ አንዱ እርግዝና ሳምንት እየሞላው መሆኑን አንዱ ማሳያ ነው ማለት ነው። ስለዚህ የጣቶችሽ እብጠት ወይም ደግሞ ጣቶችሽን የመደንዘዝ ስሜት የሚሰማሽ ከሆነምና የውሸት ምጥ ስሜት አይነት እንደዚህ አይነት ስሜት የሚሰማሽ ከሆነ ቆዳ ላይ ለውጦችን ታሳያለሽ ማለት ነው። ማዲያት፣ የሆድ ሸንተረር፣ የመዳፍ መቅላትና እነዚህ አይነት ምልክቶች ቆዳ ላይ የሚከሰቱ ለውጦችንም ማሳየት ትጀምሪያለሽ ማለት ነው። አደገኛ የእርግዝና ምልክቶችን ምን ምን ያጠቃልላሉ የሚባለው እጅግ በጣም አደገኛ የሚሆኑት ብልትሽ ደም መፍሰስ ሲጀምር ነውና የሽርት ውሃ መፍሰስ፣ የጽንሱ እንቅስቃሴ መቀነስና ኃይለኛ ቁርጥማት፣ ከፍተኛ ድካም ወይም ደግሞ ማዞርና ትኩሳት፣ ከባድ ራስ ምታትና እጅግ በጣም ፊትና እግር አካባቢ ማበጥና ብዥታ የሚሰማሽ ከሆነ ይሄ እጅግ በጣም አደገኛ ምልክት ስለሆነ ከላይ የተጠቀስኩት አሁን የነገርኩሽን ነገሮችን የምታይ ከሆነ አደገኝነቱ እየጨመረ እየከፋ ስለሚመጣ ይህን ነገር ወዲያው ሐኪምሽን ማማከር ይኖርብሻል ማለት ነው። ስለዚህ በብልትሽ አካባቢ የሚፈስ ደም የሚበዛ ወይም ደግሞ በብልትሽ ደም ከፈሰሰ እጅግ በጣም አደገኛ ይሆናል ማለት ነው። የሽርት ውሃ መፍሰስ ካጋጠመሽም እንደዛው የጽንሱ እንቅስቃሴ መቀነስም አንዱ እጅግ በጣም አደገኛ ምልክት ነው ማለት ነው። ኃይለኛ ቁርጥማት የሆድሽ ውስጥ ኃይለኛ ቁርጥማት የሚሰማሽ ከሆነ ለነገ ወይም ደግሞ ማታ ላይ ሌሊት ላይ ካመመሽ ጠዋት ሄጄ እታከማለሁ የምትይው ሳይሆን እዛው ላይ እጅግ በጣም በአፋጣኝ ልትሄጂበት የሚገባና እንደዚህም እያለ ከፍተኛ ድካምና ማዞር ስሜት እየተሰማሽ መሄድና ትኩሳትሽ እጅግ በጣም ኃይለኛው የሚጨምር ከሆነና ከባድ ራስ ምታት እጅግ በጣም የሚይዝሽ ከሆነ ይሄ እጅግ በጣም አደገኛው የእርግዝና ምልክት ነው ማለት ነው። ቀጥታ የዶክተር ወይም ደግሞ ሐኪምን ማማከርና እዛ ላይ ማግኘት እጅግ በጣም ተገቢ ነው ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ትምህርታዊ ቪዲዮ ይሄንን ይመስል ነበር። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም ጊዜ እያልኩኝ ቻው ቻው።